ክፍል 18። አድነው እንደተቀመጠ ባላምባራስ ይኸውልህ ልጄ በማለት ጀምረው ቀደም ሲል ለጥሩ ዘር ያሏትን በማጠናከር ለሱም ደገሙለት። ባላምባራስና ቀኛዝማች ታርቀው የገቡለት ባላምባራስ
እርቅ ጥሩም ነው፣ ይቅር ማለትንም ፈጣሪያችን ይወደዋል። ከጥሩ ፍርድ መጥፎ እርቅ ይሻላል
ያሉትን አስታወሰና ፈገግ በማለት አንገቱን እንዳቀረቀረ ዝም ሲል ጥሩ ዘር ቀጠለች።
የኔው ዓለም ጌቶች ያሉት እውነታቸውን ነው እኮ። ጠላት በጥይት ብቻ አይደለም የሚሞት፣ ጠላት በእርቅም ይሞታል። እሳቸው ያሉትን እኔ ወድጀዋለሁ። ጌቶች እንዳሉትም እንዳውም የእርቁ ሞት ይበልጣል። በጥይት ብትመታው የማይቀር የኋላ ሞቱን ይሞታል። ቆሞ ከሰው በታች እንዲሆን ማድረግ ከተቻለ የበለጠ ነው። ለምሳሌ የአስተሪዮ ማርያም ዕለት ያከናነብከው የውርደት ሸማ እስከ መቼውም የሚወልቅለት አይደለም። በላዩ ላይ እንደደመቀ የእሱን ዕድሜ በማሳለፍ ለልጅ ልጁም የሚተርፍ ነው። ከዛ በፊት እንኳን የቤት አሽከሩን ይቅርና ማን ነበር የሚያውቀውን ሰውስ አስተካክሎ ያየ የነበረ? መሳሪያውን መውሰድ ቀርቶ ማን ባጠገቡ ያልፍ ነበር? እንኳን የእሱን እንግት የአሽከሮቹ አለንጋ እንኳን መሬት ላይ ቢወድቅ ይከርማታል እንጂ ውሻ ካልወሰደው በቀር ማንስ ያነሳው ነበር? ያንን ከፈጣሪ በታች የሚፈራና የሚከበር የሚረግጠው መሬት የሚንቀጠቀጥለት የሚመስለውን አገረ ገዢ መጀመሪያ ፊቱ ላይ መልእክተኛ የቤት አሽከሩን አገላብጠህ ገርፈህ በኋላ ትጥቁን በመውሰድ እንደ አውራ በሬ እየተንጎማለለ የገባበትን ቤተ ክርስቲያን እንደ ተደበደበች ውሻ ሾልኮ እንዲሄድ አድርገሃል። በቃ ኮርቶና ተኮፍሶ በኖረበት ሀገር አዋርደኸዋል። ጆሮ ገንዘቡን አይሰማም እንደሚባለው ሆኖ አንተ ባትሰማና ባታውቀው ነው እንጂ ዘንድሮ ወንዱ ያጨዳና ያውድማ ጠላውን፣ ሴቱ ቡናውን ሲጠጣ የባጀው ለእሱ አንተ ባከናነብከው ውርደት ላይ ነው። ለወደፊቱ በእርቁ ስም የበለጠ የሚዋረድበትን መንገድ ካገኘን እንታረቅ። እሱም እኮ ምላጭ በመሳብ ጥይት ተኩሶ አይደለም ወላጆቻችንን የገደለው። እንደሱ በስውር ነው ማጥቃት ያለብን
አለችው። አድነው አንገቱን አቀርቅሮ መሬት መሬቱን በመመልከት ካዳመጠ በኋላ ሲጨርሱ ቀና በማለት ሁለቱንም በየተራ ተመለከታቸው።
በእኔ በኩል እናንተ እንደምትሉት ካሁን በፊት ጎድተነዋል የሚል እምነት የለኝም። ገና ምኑ ተነካና ከኛ ይልቅ እንደወጡ የቀሩት ጀግኖች ወንድሞቻችን ቁሙላቸውና ገበያው ጥሩ ቅጣት ቀጥተውታል፣ ጥሩ ውርደትም አዋርደውታል። የኛው ገና የተረገዘ ነው። ቀናችን ደርሶ መቼና እንዴት የት እንደሚወለድ ባናውቅም ጽንሱም ሲወለድ ሴት ወይም ወንድ መሆኑ ባለመታወቁ ሱሪው አይሰፋ እንጂ ሌላው ዝግጅት ተጠናቋል። እናም ካሁን በፊት ተበቅለነዋል ሳይሆን ለወደፊት ብቀላ ተዘጋጅተናል ብንል የሚሻልና የሚመረጥ ነው ብዬ አምናለሁ። የሆነ ሆኖ እኔ እናንተ ከምትሉት አልወጣም። የበቀሉ አፈጻጸም ስልት ይለያይ እንደሆን እንጂ እናንተ የምታስቡትም እኔ ከማስበው ይርቃል የሚል እምነት የለኝም። በእርግጥ ሰላም ከሌለ እንቅልፍና ጤና፣ ጥሩ ኑሮና ብልጽግና፣ ወልዶ መሳም የዘሩትን አሽቶ መቃም አይታለሙም። ለዚህ ሲባል ደግሞ ሕሊናዬ የሚያደማ በሽታ ተሸክሞ ፈዋሽ መድኃኒቱን በማፈላለግ ፋንታ ሰላምን ማግኘት የሚል የመንፈስ መሸንገያ ገጸ ባህሪ ፈጥሮ ምግባራዊ ድፍረትን፣ ለራስ ታማኝነትንና ቀጥተኛነትን ወደ ጎን አገልሎ በውሸት ዓለም ለመኖር ማሰብ ማለት በራስ ላይ እንደመቀለድ ሆኖ ይሰማኛል። እናም እርቅ የምትሉት ነገር ላይ ካሁን በፊት የደረሰበት ውርደት በቂው ነው የሚለው ሐሳብ እንዳይመጣ ሰጋለሁ። የኔ የህሊና የመንፈስ ጓዳዎች ለእንደዚህ አይነት ሐሳብ በፍጹም ቦታ የላቸውም፣ አይኖራቸውምም
በማለት ሊቀጥል ሲል ባላምባራስ ብሩ በመሃል ገቡና
የለም ልጄ፣ ይቅር እያልን አይደለም። ነገሩን ያመጣሁት እኔው ነኝ። ደግሞም በደንብ ሌትና ቀን አውጥቼና አውርጄ አስቤበታለሁ። ያንተን ሞራል የሚነካ እርቅ አይደለም እንድንታረቅ የፈለግኩት። ከወጣት ጋር ውረር፣ ከሽማግሌ ጋር ደግሞ ምከር ይባላል። አየህ ልጄ፣ እኔንም እድሜ ብዙ ጥሩም መጥፎም ነገርን በማሳየት አስተምሮኛል። እናም ከልብ ሆነህ አድምጠኝማ ልጄ
አሉ። ጥሩ ዘር ገርሟታል። ምክንያቱም ከልጅነቱ ጀምሮ ሌላ ጊዜ ይሄ ይሁን ስትለው ምንም ጥያቄ ሳያቀርብ ነበር እሺ የሚላት። ዛሬ ግን ሰምታበት የማታውቀውን ጠንካራ ሐሳብ ሲሰነዝር ስታይና ስትሰማ ደነገጠች፣ ፈራችም። የሚሰነዝረው ሐሳብም ከበዳት። እሱ እሱ አልመስላላት። አይን አይኑን ትመለከት ጀመር። ፊቱ የስሜቱን መለዋወጥ ሲገልጽ መንፈሷ መሸበር ጀመረ። ባላምባራስም ቢሆኑ ባድነው ጠንከር ማለት ተደናግጠዋል። ባላምባራስ አድነው ጥሏቸው እንዳይነሳ በመስጋት
እስኪ እኔ ያሰብሁትን ባጭሩ ልንገራችሁና ከተስማማን ለተግባራዊነቱ እንንቀሳቀሳለን፣ ካልሆነም እንተወዋለን። ከአባታችሁ ስለተወሰደው መሳሪያም ሆነ ስለሞቱት ወላጆቻችሁ ደም እንደሆነ ወንድሞቻችሁ ሳይውል ሳያድር በእጥፍ መልሰውታል። በአንድ መሳሪያ ምትክ ሶስት በመውሰድ፣ በሁለት ሰው ሞት ምትክ ሶስት ሰው በመግደል፣ እሱም ቢሆን መኖሩን አትዩት። ከሞት የከፋውን የቁም ሞት ነው የገደሉት። የሚወዳቸውን ሶስት ልጆቹን አስገድሎ ከመሮጥ የሚበልጥ የቁም ሞት የለምና አሁንም የኛ ሥራ አንድ ጊዜ ሞቶ እንዲገላገል ሳይሆን በቁሙ ደጋግሞ እንዲሞት በውርደት ላይ ውርደትን መደራረብ ነው። ስለዚህ አሁን አዲሱ የኔ እቅድ ከአሁን በፊት ወንድሞቻችሁ የወሰዱበት መሳሪያ ከድርድር ሳይገባ ከአባታችሁ ወስዶ በልቶት ለቀረው ጥይትና ለመንግስት ባስገባው መሳሪያ ምትክ አሁን ያለውን የእጁን ጠመንጃና የወገቡን ጥይት ላንተ እንዲያስረክብ ማድረግ ነው። ይሄ እንዲሆን ደግሞ እኔ ሽማግሌዎቹን አሳምናለሁ። ቀኛዝማች በዚህ ከተስማማ ምን ያህል እንደ ባባ ሀገር የሚያውቅበትና ደግሞ የሚስቅበት አጋጣሚ ተፈጠረ ማለት ነው
አሉ ባላምባራስ። አድነው ሳቀና ወደ ባላምባራስ እየተመለከተ
አሁን ቀኛዝማች ዘለቀ ከአቅሙ በላይ ካልሆነና ካልተገደደ በቀር በዚህ ሐሳብ ይስማማል ብለው ያስባሉ ጌቶች?
አለ። ባላምባራስም
ልቡን አውቀዋለሁ፣ ፈርቷልና ያደርገዋል
አሉ። አክለውም
አሁን የሚኖረው የጭንቅ ሕይወት ነው። ለኔ ባይነግረኝም ለአገር ሽማግሌዎች ያለኝን ንብረት ልካስና አስታርቁኝ እንዳላቸው አጫውተውኛል
አሉ።
እኛ ይህንን ሐሳብ ይዘን እንቀርባለን። እሱ እምቢ ካለም ይተወው። ከሀገር ሽማግሌዎች ግፋችንን ተቀብለን እንመለሳለን። እንዲያውም ለኛ አንድ እድል ነው የበለጠ በህዝብ ማስከፋታችን። በአጠቃላይ እርቁን ተቀበለም አልተቀበለም አሸናፊዎቹ እኛ ነን
አሉ። አድነውም
እኛ ግፍ እንቀበላለን ስንል ግፍ ተሰጥቶብን እንዳንመለስ እሰጋለሁ
አለ።
እንዴት ሆኖ?
አሉ ባላምባራስ። አድነውም
ካሳው የቀኛዝማች የእጁ ጠመንጃና የወገቡ ጥይት ሳይሆን ሌላ መሳሪያ ወይም ንብረት ነው መውሰድ ያለባችሁ ቢሉንስ ሽማግሌዎቹ? እንቢ ስንል ከነሱ ወጣን ማለትና ግፍ ተሰጠብን ማለት አይደለም
አላቸው። ባላምባራስም
ይህንን ለኔቶ አሁን አንተን እንዳለዝብህና ወደ ድርድር እንድትሄድ እንዳደርግህ የተላኩት እኔ ነኝ። ገና ከመቃረባችሁ በፊት ለሽማግሌዎቹ ነግሬ እርቁ የሚሰምርና እሳቱን የሚያጠፋው የእጁን ጠመንጃና የወገቡን ጥይት ሲክስ ነው በማለት አሳምናቸዋለሁ
አሉ። አድነውም ተስማማና ተሰናብተው በመለያየት ሰላም ፈላጊው ባላምባራስ ያን ዕለት ጥሩ እንቅልፍ ተኝተው አደሩ። አድነው ግን ከሁለቱም ከሚወዳቸው ከባላምባራስና ከጥሩ ዘር ፍቃድ ላለመውጣት ሲል እሺ አላቸው እንጂ የቀረበውን የእርቅ ሐሳብ አልወደደውም። ምክንያቱም እርቅ ማለት ሁሉን ነገር መተው ማለት ነው። ከታጠቡ ከራስ ከታረቁ ከአንጀት እንደሚባለው ከቀኛዝማች ዘለቀ ጋር ከአንጀት መታረቅ ማለት ደግሞ በፍጹም የማይዋጥለት ነገር ነው። እንዴት ሆኖ በእርቅ ጊዜ በሚመጣው መሐላ ሰንሰለት ታስሮ ወላጆቹን ያስገደለና የወንድሞቹን ደብዛ ያስጠፋ ጠላቱን አይን አይን እያየ መኖርን ሲያስበው አልዋጥልህ አለው። አማቱንና እህቱን ምን ብሎ ማሳመን እንዳለበትና እንዴት መልሶ እርቁን እንቢ እንደሚል ሲያስብ እንቅልፍ የሚባል ነገር በዓይኑ ሳይኳል ሰነበተ። ግን አንዷን አንስቶ አንዷን ቢጥል ሌላውን ቆርጦ እንደገና ቢቀጥል የሚያፈናፍን ነገር አጣ። በመጨረሻ በተሸናፊነት እጁን በመስጠት የባላምባራስንና የጥሩ ዘርን ፍላጎት ከመከተልና የገባውን ቃል ከማክበር የሚያስመልጠው እንደሌለ አምኖ
የውሻን ደም የማታስቀረው አምላክ የቤተሰቦቼን ደም ደመከልብ አድርገው እንደማትቀር ተስፋ አደርጋለሁና አንተ ታውቃለህ
በማለት ለጊዜውም ቢሆን ለመርሳት ሞከረ። የ18 ቀበሌ ገበሬ ማህበር ነዋሪ የጣሊያ ልጃምበራ ሕዝብም ሁልጊዜ ወር በገባ በ23 በመገናኘት ስለ ሀገር ሰላም የሚመክርበት፣ የተበደለ የሚያስክስበት፣ የተቀማ የሚያስመልስበት የፈረስ ማህበር የሚባል አሰባሳቢ ተቋም አለው። ቀኛዝማች ዘለቀንና ባላምባራስ ብሩን እንዲያስታርቁ ለተመረጡት ለሰባቱቱ ሽማግሌዎች ግዳጅ የሰጣቸው ይህ አካል ነው። ሽማግሌዎችም ውጤታቸውን የሚናገሩት ወሩን ጠብቀው በ23 ነው። ቀኑ ከመድረሱና አስታራቂ ሽማግሌዎች የባላምባራስንና የቀኛዝማች እርቅ እንደተሳካላቸው ለሕዝብ ከመግለጻቸው በፊት ባላምባራስ ለአስታራቂ ሽማግሌዎች በቀጣይም አድነውንና ቀኛዝማች ዘለቀን ለማስታረቅ ጥረት እንዲያደርጉ ከሽማግሌዎች የተሰጣቸው ኃላፊነት ጥሩ እየሄደ እንደሆነ ሲነግሯቸው የአገር ሽማግሌዎች ተደስተዋል። የሕዝቡ ስጋት የሚያከትመው የሁለቱ በደም ተፈላጊ ሰዎች የቀኛዝማች ዘለቀና የአድነው ውቤ ጉዳይ በእርቅ ሲደመደም ብቻ ነውና፣ ይህ ካልሆነ ግን እያንዳንዱ የማህበሩ አባል ወደ ማህበሩ ስብሰባ ሲሄድ ሊመለስ ላይመለስ እንደሚችል እየተጠራጠረ ነበር። ምክንያቱም በሁለቱ ባላንጣዎች መካከል በሚከፈተው ግጭት ተባራሪው ጥይት ማን ላይ እንደሚያርፍ አይታወቅም። ካፈሙዙ ዘቅዘቅ ከሰይፉ ቀና አድርጎ ከላኩት ባዕድ ይሁን ወይ ዘመድ አትመርጥም ጥይት አይደል የሚባለው። እርሳስ ሰው አትመርጥም። ባላምባራስ ጊዜ ሳያባክኑ አድነውንና ጥሩ ዘርን ባነጋገሩ ማግስት አስታራቂ ሽማግሌዎችን በማስጠራት ያገኙትን ውጤት ነግረው በሚቀጥለው ማጌ ጊዮርጊስ ላይ ለሚደረገው የፈረስ ማህበሩ ስብሰባ የቀኛዝማችንና የባላምባራስን እርቅ መፈጸማቸውን ብቻ ሳይሆን ቀኛዝማችንና አድነውንም በማስታረቅ እያንጃበበ ያለውን የሞት ጥላና የደም መፋሰስ ስጋት ለመግፈፍ መንገድ ላይ እንደሆኑም ጭምር እንዲናገሩ ተስማምተው ተለያዩ። ባላምባራስ ብሩንና ቀኛዝማች ዘለቀን ያስታረቁ ሽማግሌዎች ቀኑ ደርሶ ለመረጣቸው ሕዝብ የፈጸሙትን እርቅና ወደፊት ለመፈጸም ያቀዱትን ለሕዝብ ገለጹ። ሕዝቡም በአንድ ድምፅ ጊዮርጊስ ይከተላችሁ፣ ሚካኤልና ገብርኤል ከፊትና ከኋላ ከቀኝ ከግራ ይደግፋችሁ በማለት መርቆ የጀመሩትን በመጨረስ ለሚቀጥለው ወር 23 ሻፍራ ሚካኤል ቀበሌ ላይ በሚደረገው ስብሰባ እንዲያቀርቡ ቀጠሮ በመያዝ አሰናበታቸው። ሽማግሌዎቹም ስራቸውን እንዴት መጀመር እንዳለባቸው ከባላምባራስ ብሩ እንዳየን ጋር መመካከር ጀመሩ። ባላምባራስ ያሰቡትን ስራ ላይ ለማዋል አንድ አሉና፣
ቀኛዝማች ዘለቀም የወሰደው የአባታቸውን የወገቡን ጥይት በመሆኑ ወደ መንግስት ያስገባውን የአባታቸውን የእጁን ጠመንጃ ስለሆነ እርቁ ከምርና የማያዳግም ስር ነቀል እርቅ እንዲሆን ከተፈለገ ቀኛዝማች ዘለቀ የጣቱን ጠመንጃ የወገቡን ጥይትና ሽጉጥ ይካስና ከስጋት በመዳን እንደ ልቡ ይኑር። እኔም አድነውን ወደ እርቅ እንዲመጣ የማደርገው እናንተ ይህንን ስትቀበሉና ለተግባራዊነቱም የምትሰሩ መሆኑን ስትስማሙ ነው። ከዚህ በኋላ ሁለቱም የጦም ውሃ ተወላጆች ስለሆኑ አያት ቅድመ አያቶቻቸው በሚያምኑበት በሰሳ ቆሌ አማምለን እናስታርቃቸውና ሰላም ይሰፍናል
አሏቸው። ከሰባቱ ሽማግሌዎች መካከል ስድስቱ
አድነው በዚህ ይስማማልን እንጂ እኛማ ምንም አማራጭ አለን
አሉ። ሰባተኛው ሽማግሌ ግን
እናንተ ቀኛዝማች ዘለቀን አታውቁትም ማለት ነው። በዚህ እሺ ብሎ ይስማማል ብላችሁ ታስባላችሁን? ነው እንዲያው ሂዳት በለው ግን እንዲሄድ አድርገው አይነት ነው ሽምግልናችን
አሉ። በዚህ ጊዜ የሌሎች ሽማግሌዎች አዝማሚያም እንዳይቀር በመፍራት ባላምባራስ ፈጠን አሉና
የተሞከረው ሁሉ ባይሳካም ሳይሞከር በራሱ የሚመጣ ነገር የለምና እንዲያው ደክመን እንየው ነው እንጂ ቀኛዝማች ብቻ ሳይሆን አድነውም ላይቀበል ይችላል። ሁለቱንም ለማሳመን እኛ የምንጠቀመው ስልትና የኛ ብልህነት ነው ይህንን እርቅ ከፍጻሜው የሚያደርሰው
አሉ።
እስኪ እባክህ ባላምባራስ ብሩ ከአዋቂ መላ አይጠፋምና ምን ስልት ብንከተል ነው የሚሻለው? ምንስ ብናደርግ ነው እርቆ የሚሳካልን?
አሏቸው ሽማግሎቹ። ባላምባራስም
እንግዲህ እኔን ከጠየቃችሁኝ የሽምግልና ስራችንን የምናከናውንበት ቦታ ጦም ውሃ ጎጥ ሰንበቴ መጠጫው ትልቁ ሰሳ ዛፍ ስር እናድርገው። ቀኛዝማች ዘለቀና አድነው ሲመጡ እኛ የወሰንባችሁን ልትቀበሉና ልትፈጽሙ፣ ቃላችሁን ብንጥስ ውሳኔያችሁን ብናፈርስ የሰሳ ቆሌ ትበጥብጠን ደማችንን እንደ ውሃ ታፍስሰው በማለት ውሃውን በጥብጣችሁ ማሉልን በማለት እናስምላቸው። ከዚያ በኋላ እንኳን ያለፈን ነገር ተውትና ንብረት ስጡ ማለት ይቅርና ዓይናችሁ ይፍረጥ እጃችሁ ይቆረጥ ብንላቸው ሁለቱም እንቢ አይሉንም። ምክንያቱም ጦም ውሆች የሰሳ ቆሌን ስለሚያከብሩና ስለሚፈሩ
አሉ። ሁሉም የአገር ሽማግሌዎች እንደ አማካሪ በመካከላቸው በተገኙት በባላምባራስ ብሩ ሐሳብ በመስማማት ደግመው የሚገናኙበት ቀን ተመርጦ ሰዓት ተወስኖና አድነውንና ቀኛዝማች ዘለቀን ነግሮ የሚያመጣ ሰው ተመድቦ ተለያዩ። በቀጠሮው ቀን በደረሳቸው ጥሪ መሰረት አድነውም ሆነ ቀኛዝማች ዘለቀ በሰዓቱ በቦታው ላይ ተገኙ። አስታራቂ ሽማግሌዎችም ቀደም ብለው በመድረስ ጸብ እንዳይነሳ ዝግጅት አድርገዋል። ከመድረሳቸው በፊት መንገድ ላይ እንዳይገናኙ በተለያዩ አቅጣጫዎች ይመጡ ዘንድ የሚመሩ ሽማግሌዎች ተመድበዋል። ለነገሩ በዕለቱ ቀኛዝማችም ሆኑ አድነው ሲታዩ የእርቅ እንጂ የጸብ መንፈስ አይነበብባቸውም ነበር። ቀኛዝማች በአምስት ሰዎች እየታጀቡ ሲመጡ ከአድነው ጋር ግን ከጥሩ ዘር ሌላ ሶስት ሰዎች ብቻ ነበሩ አብረውት ወደ ሽምግልናው የመጡት። በመጀመሪያ ሁለቱን ፊት ለፊት ከማቀራረባቸው በፊት ሽማግሎቹ ወደ ሶስት ተከፍለው አንዱ ከባላምባራስ ብሩ ጋር በሽምግልናው ቦታ ሲጠብቅ፣ ሶስቱ ወደ አድነው ሲሄዱ፣ ሶስቱ ወደ ቀኛዝማች ዘለቀ አመሩና ሁለቱም ትጥቃቸውን ለአጃቢዎቻቸው በመስጠት ሌላ መሳሪያ አለመያዛቸውን በሽማግሌዎች ፈታሽነት ተረጋግጦ ወደ ሰሳ ወንዝ ይዘዋቸው ገቡና
በሉ እናንተ ባላችሁን ተስማምተን እንታረቃለን ስትሉ ማሉ
አሏቸው። ቀኛዝማች ያላሰቡት ነበርና ኤሌክትሪክ እንደያዘው ሰው ደርቀው ሲቀሩ፣ አድነው ግን ቀድሞ ሁሉ ነገር ባማቱ በባላምባራስ ብሩ ተነግሮት ስለነበር ፈጠን ብሎ ሽማግሌዎቹ ያሉትን አደረገ። ቀኛዝማችም ሳይወዱ በግድ እየተንቀጠቀጡም ቢሆን መሐላውን ፈጽመው በመመለስ ለሽምግልና ከተመረጠው ዛፍ ስር ተቀመጡ። ሽማግሌዎቹ በምረቃ ጀምረው በውጣ ግባ ሲያነጋግሯቸው መጀመሪያ ያገኙት አድነውን ሲሆን ሽማግሌዎቹ ልክ ባላምባራስ ያሉትን ደገሙለት። ቀጥለውም ባላምባራስ
አድነው፣ እንደምታውቀው እኔ አስታራቂ ሳልሆን ጸጥታ ጠባቂ ነኝ። ውሻ በበላበት ይጮሃል እንዲሉ ያንተ ነገር ሆኖብኝ ሽምግልናው እስኪጀመር እንኳን ለመቆየት ነው የመጣሁት እንጂ ብዙ የቀጠርሁት ባለ ጉዳይ አለብኝ። ወደ ስራዬ ልመለስ። አንተም ሂድ ከሀገር ኑር ከሀገር ነውና የሀገር ሽማግሌዎች ከሚሉህ ሳትወጣ አንተንም ሆነ አባትህን ለሚወዳችሁ ወገንህ ስትል ተው። እነዚህ አዛውንቶችም ይመርቁ
አሉት። አድነውም የባላምባራስን ንግግርም ልክ እንደ ሽማግሌዎቹ በጥሞና ካዳመጠ በኋላ፣
አያችሁ አባቶቼ፣ ይህ ሰው በእኛ ቤተሰብ ላይ የፈጸመው ግፍ ታውቁታላችሁ። ግን ምን አደርጋለሁ? ከእናንተስ ወጥቼ የት ደርሳለሁ? ለእናንተ ስል ባላችሁኝ መሰረት እታረቃለሁ። ከዚህ ሌላ ማሻሻያ ግን እንዳታመጡብኝ
አላቸው። ከሽማግሌዎቹም ምረቃው እንደ ጉድ ፈሰሰለት። ሁሉም ተደስተው እየተነሱ ሳሙት።
የክበቡ ገብርኤል ክንፉን ዘርግቶ ጥላውን በመጣል ይጠብቅህ፣ የሰሳ ቆሌ ትታደግህ
አሉት። አድነው ተመርቆ እንዳበቃ ባላምባራስ ብሩ
በሉ እንግዲህ የኔ እርዳታ እዚህ ድረስ ነው። አሁን መሄድ አለብኝ። እግዚአብሔር ይርዳችሁ
በማለት አድነውንም ሽማግሌዎቹንም ተሰናብተው ሄዱ። ሽማግሌዎች ባላምባራስ ብሩን አሰናብተው አድነውን ወደ ጎን እንዲቆይ በማድረግ በተራቸው ቀኛዝማች ዘለቀን ጠሯቸውና ሰባቱም ሽማግሌዎች ተራ በተራ እየተነሱ የእሳቸውን ክፉ ሰውነት ለገንዘብና ለሹመት ሲሉ በአድነው ቤተሰብ ላይ ብቻ ሳይሆን በተለያዩ ሌሎች ሰዎች ላይ የፈጸሙትን ግፍና በደል በመዘርዘር ሌላው ሁሉ እግዚአብሔር ካልቀጣቸው በቀር ሰው እንደማይነካቸው አስረዱ። የውቤ መንግስቱና የፋንታዬ ወርቄ ጦስ እንደማይለቃቸው ግን ሽማግሌዎች በሚሏቸው ቢታረቁ በሰላም መኖር እንደሚችሉ አስረዷቸው። አክለውም ጣሊያ ልጃምበራም እንደጠላቸውና ከእንግዲህ ምንም አይነት ችግር ቢፈጠርባቸው የሚያግዝ ቀርቶ የሚያዝንና ከንፈር እንኳን የሚመጥላቸው እንደማይገኝ ነገሯቸው። ቢሞቱ እንኳን በመብረቅ እንደሞተ ሰው እሰይ ከማለት የሚቆጠብ ሰው እንደሌለ አስረድተው ከዚህ ለመዳን የራሳቸውን ብልህነት የሚጠይቅና ጸብን አብርዶ በሰላም ለመኖር ብቸኛው መፍትሄ የእጃቸውን ጠመንጃና የወገባቸውን ጥይት ከነሽጉጣቸው በመካስ ዛሬውኑ ለአድነው ሰጥተው መታረቅ እንደሆነ ነገሯቸው። በዚህ ጊዜ ቀኛዝማች ዘለቀ የሚናገሩትን በማጣት በዝምታ ብዙ ሴኮንዶችን አሳለፉ። በኋላም ከሽማግሌዎቹ በኩል
አንድ በለና ቀኛዝማች
የሚል ጥያቄ ስለተሰነዘረባቸው የግድ አምጠው
ምነው ወንድሞቼ፣ ተዋግቼ በማሸነፍ፣ ተሟግቼ በመርታት፣ ተኩሼ በመምታት አንቱ ተብዬና ኮርቼ በኖርሁበት ሀገር ላይ ተዋርጄና የሞት ሞት ሞቼ እንድኖር ነው የፈረዳችሁብኝ? ባልታረቅስ ከዚህ የከፋ ምን ይመጣብኛል? ዘጠኝ ሞት መጣ ቢሉ አንዱን ግባ በለው አላሉ። በዚህ አይነትማ እናንተ የተቀመጣችሁት ልታስታርቁኝ ሳይሆን ልትገድሉኝ ነው ማለት ነው ብዬ መናገር እችላለሁ
አሉ። አስከትለውም
አግባብ ያለው ሽምግልና የምታዩ ከሆነ ከትጥቄ ውጭ ሌላ ያለ ንብረት የለስጥ። ትጥቄን ግን አልፈታም። አገርስ ምን ይለኝ በገዛ እጄ ቆሜ ስሞት
አሏቸው። ሽማግሌዎች በሰሳ ቆሌ ምሏልና የተባለውን ሁሉ ይቀበላል ብለው አስበውት የነበረውን ፉርሽ ሲያደርጉባቸው ተደናገጡ።
ግን ተስፋ አልቆረጡም፣ አልሰለቹምም። ሰባቱም ሽማግሌዎች ከተቀመጡበት በመነሳት ቀኛዝማች ዘለቀ እግር ላይ ተደፍተው ለመኗቸው። ቀኛዝማች ግን ሽማግሌዎቹ እንደተደፉ በመተው ወደ አጃቢዎቻቸው ሄዱ። የአገር ሽማግሌዎች በቀኛዝማች ዘለቀ ድርጊት ከምር አዘኑና አድነውን በመጥራት ሰባቱም ሽማግሌዎች በሁለት እጃቸው መሬት ላይ የበቀለውን ሳር በመያዝ
እኛ ብቻ ሳንሆን ይህች አዋይ ቆሌና ይህ ሰርዶ ግፋቸውን ይስጡ። ሂድ በቃ ወደ ቤትህ። የገበርማንና የጣሊያ ልጅ አንበራን ሕዝብ ወክለን ግፋችንን ሰጥተንሃል። ይቅና
በማለት አሰናብተውት ቀኑ እሁድ ስለነበር እነሱ ወደ ቤተ ክርስቲያን ሄዱ። ቀኛዝማች ዘለቀም ሆኑ አድነው ወደየቤታቸው ተጓዙ። ጥሩ ዘር ለናድነው የሚበላና የሚጠጣውን ለማዘጋጀት ፈጠን ብላ ወደ ቤቷ ሄደች። እና አድነውም ከኋላ ተከትለዋል። ግን አድነው ድሮ አብረውት የዋሉ ሰዎችን አብረውት ወደ ቤት እንዲገቡ በማድረግ የተገኘውን ሳይቀማምሱ እንዲሁ በውጪ አያሰናብታቸውም ነበር። ያን ዕለት ግን እቤት ግቡ ሳይል
ትንሽ ራሴን አሞኛል፣ ተኝቼ ላሳልፈው
በማለት በውጪ ወደየቤታቸው አሰናበታቸውና መራቃቸውን በማረጋገጥ ቤቱ ሳይገባና ማንም ሳያየው ተደብቆ በመሄድ ወረወር ወንዝ ገብቶ እነ ቀኛዝማች ሳይሻገሩ ለመድረስ የውሃውን ቦይ ተከትሎ ወደ እነ ቀኛዝማች መሻገሪያ ወንዝ ለወንዝ ሽቅብ ሮጠ።
የዛሬ ትረካ እነሆ የእስካሁኑ ነበር። በቀጣይ ክፍል እስክንገናኝ መልካሙን ሁሉ እየተመኘው ቸር ይግጠመን።